ባለፈው ሳምንት የጀመርነው የቀደመው ገጣሚ ወንድዬ አሊና የተከተለው መዘክር ግርማ በስነ ግጥም ላይ የተደረገ ውይይት አሁን ሁለተኛው ክፍል ይደመጣል። በባለፈው ሳምንት ንግግራቸው መዘክር ግርማ በአዲስ አድማስ ጋዜጣ ላይ የማይተኛው ገጣሚና የማያስተኙት ግጥሞቹ በሚል ከሰራው ዳሰሳ ላይ ስለ ገጣሚ ወንድዬ ስነ ግጥም እያተተ ገጣሚውም ነገረ ግጥምን ሲደግምልን ሲያጫውተን ቆይቶ ነበረ። ለዛሬ ብዙ ጊዜ ደጋግመን እንደምናደርገው የሚያንሆልሉን ስነ ግጥሞችን ጥቂት ገታ አድርገን ወይም ከነሱ ፈቅ ብለን ረግ ብለን ደመቅ ብሎ ስለሚታየው የስነ ግጥም ክዋኔን በኪነ ጥበብ መድረኮች ላይ ስለሱ ተጨዋውተናል። ወንድዬ አሊ ውበትና ሕይወት ቀድሞም ወፌ ቆመች የሚል የስነ ግጥም መጽሐፎች አሉት። እንደዚሁም ከሌላ ርዕሰ ጉዳይ ጋር የተገናኙ መጽሐፎችም አሉት። ጨዋታ ይቀጥላል። ወደ ማምሻ
ወደ ማምሻ።
ቀደም ብላችሁ ባነሳችሁት ሀሳብ ላይ ግጥም መዘገብ የለበትም ወይም ያሉትን ነገሮች የማስቀመጥ ግዴታም የለበትም ወደሚል ድምጸት ወስጀው ሀሳባችሁን፣ ግን ሀገር በተለያየ ጊዜ አትረጋም። በፖለቲካውም በማህበረሰብ ውስጥም የተለያዩ ቀውሶች ይከሰቱና ያሳስባሉ። በዚህ ጊዜ እርጋታ በሌለበት፣ ስክነት በሌለበት፣ ብዙ ጫና ባለበት ጊዜ ገጣሚው የቱ ጋር ይቁም?
እውነት ጋር ነው መቆም ያለበት። አገር ለምሳሌ ትርምስ ላይ ናት። ለሕሊና ለአእምሮ የማይመቹ ብዙ ነገሮች እናያለን፣ እንሰማለን። ይህንን ይግጠመው፣ ግን ሊታመምላት ይገባል። ስለ ሀገሩ አይጽፈውም። እንደነንትና ጋዜጣ የጻፈው ይግጠመው አይገጥመውም፣ መጻፍም አይገባውም። መጀመሪያ እኮ ግጥም ሲጀመር እንትና ጸጋዬ ገብረ መድኅን እንደሚለው እኮ የገዛ ሕሊና ሂስ ነው። መልእክት ማስተላለፊያ ቢሆንም ግን መልእክት ማደንቆሪያ አይደለም። በዚህ ጊዜ ገጣሚው ከመንጋው ሰፈር ለየት ብሎ ነጠል ብሎ አስቦ ነው መጻፍ የሚገባው። ለምንድን ነው ታዲያ የጸጋዬ ግጥሞች የማይጎረብጡን? ስለነ አሉላ ሲጽፍ፣ ስለነ ቴዎድሮስ ሲጽፍ ለምንድን ነው ስለ አቡነ ጴጥሮስ ሲጽፍ፣ ስለ ጀግኖቹ ማለት ነው፣ ስለ ሀገሩ እንደዛ ሲንገበገብና ሲያለቅስ ስለምንድን ነው ያልጎመዘዘን? ደስ ይላል። ሲያስለቅሰን እንኳ ደስ እያለ ነው የምናለቅሰው። ስለዚህ ከእውነትና ከሕሊናው ጋር መቆም አለበት። እንደዛ ብዬ ነው የማስበው። ከጋዜጣ፣ ከሬዲዮ፣ ከፌስቡክ ዘመቻ ውጭ ሩቅ ተገንጥሎ መሄድ አለበት። ያንኑ ደግመን ለህዝቡ ከሰጠነው እናስጨበጭበዋለን። ግን በጭብጨባው ማግስት ለምሳሌ ስለ ምርጫ ጽፈን ከሆነ ምርጫው አደጋ ላይ ነው፣ አይመረጥም፣ ይመረጣል፣ አይመረጥም ብለን ፌስቡክ እንደሚለው ጽፈን ከሆነ በአጋጣሚ ምርጫው በትክክል በሄደ ማግስት የአጋጣሚ ተረሳ፣ ግጥሙም ተረሳ፣ ገጣሚውም ተረሳ። ይሄን ነው የምልሽ። ፊት አይቶ ጊዜን አይቶ መጻፍ ጥሩ አይደለም።
እና ከዚህ ተነስቼ ነው ወንድዬ እንደው ለመግለጽ ቢባል እንደው በአጭር ቃል ይገለጽ ብዬ ስፈልግ ያገኘሁት ቃል ስርዓት የሚለው ነው። አዎ ፍለጋው ትልቁ ፍለጋው ውበት ነው። ግን ውበትን በምንድን ነው የሚፈልጋት ስል በስርዓት ነው። የእሱ ስርዓት ከስነ ምግባር ብቻ የሚመዘዝ አይደለም። ወንድዬ እንደሚታወቀው በስነ ግጥሞቹም በሌሎቹም ለስነ ምግባር የሚገደው ሰው ነው። ገጣሚው ለስነ ምግባር ካልገደደው ሌላው ሰው ሊገደው አይችልም ብዬ አስባለሁ። የስነ ምግባር ሰው ነው። ቅድም የሚያወራሽም የሚናገረውም ነገር የስነ ምግባር ጉዳይ ነው። ያስበዋል ማለት ነው። ስለ ግጥም ያስባል ማለት ነው። ገጣሚው ቦታው የቱ ነው ሲባል የገጣሚው ቦታማ ራሱ ጋር መሆኑ ነው። ይሄ ሳይታሰብ አይገኝም። በማሰብ በማሰላሰል በማንበብ የተገኘ ነገር ነው ብዬ ነው የማስበውና ይሄ የስነ ስርዓት ጉዳይ ከስነ ምግባር ጋር ብቻ መያያዝ የለበትም። የውበት ስርዓት ነው። ኢማኑኤል ካንትን ጠቅሶ እንዳለው ሁሉንም በየመልካቸው መግለጽ፣ አካፋን አካፋ ማለት፣ ዶማን ዶማ ማለት። እነዚህን ግን አካፋና ዶማ ስንላቸው አካፋ የተረሳ እንደሆነ ምናልባት ሌላ ዘመናዊ መሳሪያ የመጣ እንደሆነ ለአካፋው ብቻ ሆኖ እንዳይቀር ለሌላ symbol እንዲሆን የማድረግ አይነት ስራ ነው ሲሰራ የነበረውና እንደው እስኪ ዝም ብለን እንየው በግርድፉ ብዬ ሳስብ ወንድዬ አዎ ፍለጋው ስርዓት ነው። የመጀመሪያው ለስርዓት ፍቅር አለው ብዬ እንድነሳሳ ያደረገኝ ነገር ምንድን ነው? በተፈጥሮ የነበረን ስርዓት እንደገና እንድናየው ልብ እንድንለው ማለት ነው። እሱ የሚፈጥረው ሳይሆን ተፈጥሮ ምንድን ነው ይህን ነገር እንድንወደው ያደረገን። ፏፏቴ እናያለን እኮ አይደል እንዴ? እቤታችን ውሃ ሲደፋ ሰው ይጮሃል። ክምብል ያርግ ድፍት ያርግ ነው የሚባል። ግን ከተራራ ላይ ውሃ ሲደፋ ለምንድን ነው ሰው የሚመሰጠው ብሎ ነው ይችን ቀላሏን ነገር ተገንዝቦ ልቀት የሰጣት ማለት ነው። በስንኝ ሲሰክሩ የምትል አንዲት ግጥም አለችው። እዚህ ላይ በተፈጥሮ የነበረውን የፈሰሰውን ውሃ እንዲህ ነው የሚያየው። የገደል ፏፏቴ፣ የገደል ፏፏቴ፣ መልካም አፈሳሰስ ወድቆ የማይሰበር፣ ፈሶ የማይደፋ፣ ጮሆ የማያሸብር፣ የገደል ማሚቶ፣ የገደል ማሚቶ፣ ልቦና ጫፍ ፈልቆ ልቦና ጫፍ ወጥቶ፣ ከዳሩ ተጋጭቶ ከዚያው ዳር ተላግቶ፣ ግምዷ ግምዷ ድንቅዬ ወለልታ የጭብጦች ቱማታ ይለዋል ማለት ነው። እንግዲህ መልካም አፈሳሰስ ወድቆ ማይሰበር፣ ፈሶ ማይደፋ፣ ጮሆ ማያሸብር ስለሆነ ነው ለካ ውሃን የምንወደው። ይሄ ስም አልሰጠነው ነበር። ስነ ግጥም በአንድ መልኩ ስም ለሌላቸው ስሜቶች ስም የምንሰጥበት ነው። ሁሉም ሰው ሄዶ አባይን ያህል ከአዲስ አበባ ተነስቶ ውሃ ለማየት ይሄዳል። ምንድን ነበረ ፍላጎቱ ሲባል ወንድዬ ማንም ካሜራም ሊሰጠው አይችልም ይሄንን ስም፣ በቃ ገጣሚው ብቻ ሊሰጠው የሚችለውን ለካ ወድቆ ስለማይሰበር ነው ይሄ ውሃ፣ ለካ ፈሶ ስለማይደፋ ነው፣ ጮሆ ስለማያሸብር ነው ለካ ውበት የሆነው ብለን ልብ እንድንል ያደርገናል ማለት ነው። ይሄ ደግሞ ከልብ ከማጤን የመጣ ነው ብዬ አስባለሁኝ።
Biography ጽፋለሁ። ምናልባት ባለፉት 18 ዓመታት ወደ 21 መጽሐፍት ነው የታተሙት። ስለዚህ ሌላም መተንፈሻ ነበረኝ ማለት ነው። በስነ ግጥም ሌላ አንድ መድብል ሳይሆን ሁለት መድብል ማሳተም የምችልበት ጊዜ ነበር። ግን ይጥራ ታውቃላችሁ፣ አንድ ጊዜ በአንድ ወቅት በሳምንት ቢያንስ አንድ የግጥም መድብል ይታተም ነበር እና አንባቢውስ የትኛውን ከየትኛውን መርጦ ያነበዋል? ሁለተኛ መጋፋቱስ ለአዲሱ ትውልድ ጊዜ መስጠት፣ እድል መስጠት፣ ይቅርታ፣ እሱም አንዱ ራቅ ብሎ ማየት መታዘብ ስለሚገባ ነው። ሁለተኛ ወፌ ቆመች በ1984 ነው ኩራዝ ያሳተማት። በ1982 ሰጥቼ ነው በነገራችን ላይ 1984 የታተመችው። ቀስ ብሎ ነው የሚሄደው። በጣም ግን ጥሩ አድርገው ነው ያተሟት። ልክ በ15ኛ ዓመቱ ነው ውበትና ሕይወት የታተመው። አሁን ውበትና ሕይወት ከታተመ 15 ዓመት ሊሞላው ነው መሰለኝ። እና ሶስተኛው መድብል አሁን ቢታተም ጥሩ ነው። እርግጥ ነው ግጥም energy፣ ጉልበት፣ ሀያል ጉልበት ያስፈልገዋል። ሞገዳማ ጉልበት ያስፈልገዋል። እና ብዙ ሰዎች የታወቁ ሰዎች የተጠናም ነው በወጣትነት እድሜያቸው በ20ዎቹ መጀመሪያ አጋማሽ ላይ ነው የጻፉት። ብዙዎች የጉልበት ስለሚፈልግ ነው። እንግዲህ በ20ዎቹ ውስጥ ሆኜ ያተምኳት ወፌ ቆመች ናት። በ30ዎቹ ሆኜ ውበትና ሕይወት ናት። አሁን ደግሞ በ60ዎቹ ሆኜ እንግዲህ ሶስተኛው ሲጻፍ ይሄ ሰውዬ አሩጦ ይሆን አላረጠ ይሆን የሚለውን የዛን ጊዜ እናንተ ትፈርዳላችሁ። I think ላረጥ አልችልም። እኔ ስነ ምግባርን ስለምወደው የዚህ ዓለም ነገር ደግሞ ምንም አያሳሳኝም። ስለዚህ ደንበኛው በቃ ልብ ነው ያለውና ከዚህ ከልቤ እያወጣሁ in fact እኔ እኮ ሳልጽፍ አላድርም እኮ። አሁንም ሌሊት ነው የምሰራው፣ በቤቴ ነው የምሰራው። ያው የግል ስራ ስለምሰራ ሳልጽፍ አላድርም። ስለዚህ እነዛን መሰብሰብና ወደ ማተሚያ ቤት ብቻ ነው መውሰድ የሚያስፈልገኝ።
አዳም ረታ ምን ይላል? ትውስታን አሳስቶ ማቅረብ፣ ትውስታን በርዞ ማቅረብ፣ ትዝታን ሆን ብሎ ማጥፋት በአገራችን የኪነ ጥበብ መልክዓ ምድር ላይ ይታያሉ። ምክንያታቸው ግላዊ፣ ፖለቲካዊ፣ ኢኮኖሚያዊ ወይም ስሜታዊ ሊሆን ይችላል። በአያያዛችን አሪፍ አንመስልም ይላል። በእኔ እይታ አሪፍ ካልሆኑላቸው ሰዎች መካከል አንደኛው ወንድዬ አሊ ነው። አንደኛው ብቻ አይደለም፣ ዋነኛው ነው።
እኔ አሁን ያነሳው ምክንያት ብቻ አይመስለኝም። ይሁነኝ ተብሎ አዳም እንዳለው ትውስታን የማጥፋት ነገር ይታያል። ወንድዬ እንዲታወቅ አልሆነም። ስነ ግጥምን የስግደት ያክል ነው የሚያየው። በመድብሉ እንዳስቀመጠው የስግደት ያክል ነው የሚያየው። በጣም ተመስጦ ነው፣ ትልቅ ነገር ነው የሚያጠፋበት። ሌሎቹ ደግሞ ታይታ መድረኩን የሚፈልጉ ናቸው። እነዚህ ታይተኞችን ስም ይሰጣቸዋል። በጣም ተከፍቶባቸዋል፣ ያስታውቃል እኮ እሱ እንደው ለመናገር ትቶት ካልሆነ በስተቀር ነው እንጂ። ለምሳሌ የዝናብ ደመና ከርተቴ ከርተቴ ይቅርቴ ይላል። እንዳሁኑ ማለት ነው።
Exactly.
ባልናገረው
እውነት ነው፣ እውነት ነው። ስላረምከኝ አመሰግናለሁ።
ቆይ ይላል። የኮረብታዬ ጉም ሰተቴ ሰተቴ እሽክመቴ። አዎ፣ መጣልኝ አምሳያ ያነሳው ስሜቴ ያረፋ ተራራው ሸርተቴ ሸርተቴ ይለዋል። አረፋ ተራራ ሆኖ ነው በቃ ነገትና ዳላ አውቃለሁ ነው። ይሄ ብቻ አይደለም። ቅድም የጠቀስነውን ግጥም ጨምሮ በላቱሪናፋ ይላል። በላቱሪናፋ እነዚህን ሰዎች ነው አሁን መድረክ ላይ የሚታዩትን አደባባዩን የሞሉትን ነው። እነ ስም አይጠሬን ነው ስም የሚሰጣቸው። እዚህ ላይ ጉላቢ እንደ ገለባ ይላል። ነፋሳም እንደ ወለባ፣ ቢሎ ቢላ ቢሎ ጥላቢስ ነፋስ አልወሎ። በወሎ አካባቢ ቢሎ ቢላ ቢሎ ማለት ልብስን የሚያሳይ አይነት ስስ ጨርቅ ማለት ነው። ተርታ ግልብ የሆነ ማለት ነው። በብዙ መንገድ ለእነዚህ ሰዎች ስም ሲሰጣቸው ነበረ። ወይም ደግሞ ለሰዎቹ ባይሆንም ላስተሳሰባቸው ስም ሲሰጥ ነበርና አንዱ የመጥፋቱ ምክንያት ይመስለኛል አደባባዩን ያረፋ ተራሮች ስለሞሉት ጊዜያዊ መጥፋት ነው እንጂ መማሪያችን የወንድዬ አሊ ስነ ግጥም ነበር ማለት ነው።
እንዴት የተጠየፍኩት መድረክ ላይ መልሼ እጋፋለሁ አይነት ነገር ይተናነቀኛል። ይሄ መድረክና ይሄ አንደኛ ወንበር ላይ መቀመጥ በጣም በጣም አልወድም። ስሜታዊ ምቾት አይሰጠኝም። እንደዛ ነው።
እንደው ገፋ ወደ ማድረግ እየሄድን መሰለኝ። ምንድነው የተሰማኝ፣ ከጊዜ ወዲህ በጣም በዝተው የመጡ የኪነ ጥበብ መድረኮች አሉ። በተለይ የስነ ግጥም የሚታይባቸው፣ በእርግጥ ስነ ግጥምን ብቻ ሳይሆን ሌሎችንም ነገር ይዘው የመጡ አዳዲስ ቅርጽም ስልትም እንግዲህ በራሳቸው መንገድ የተከሰቱ ያየናቸው የተገለጡ መድረኮች አሉ። በዛ ደግሞ ያወቅናቸው የተዋወቅናቸው አንድ መንገድም የሆኑልን ሰዎች አሉ ወይም ገጣሚዎች። እንደዚሁ ተመልካቹም ላይ ስለ ስነ ግጥም ብሎ መሰብሰብ፣ ስለ ስነ ግጥም ብሎ መጠራራት ወይም ስለ አንዳች የኪነ ጥበብ ስራ ብሎ መገናኘት ባህልም ሆኗል። ስለዚህ እንደው እሱን ነገር ማኮሰስ አይሆንብንም ወይ? ውለታውንም መዘንጋት ወይም እንደው አይ እንደው እንደ ነገሩ ነው ብሎ ማለፍ እንዳይሆንብን ሰጋው።
ሚዛን መጠበቅ ያስፈልጋል ሁልጊዜ። ሁለተኛ ቅድሞ አስተያየቴ ኪነ ጥበብን ለመሸቀጥ መድረኩን እንደ ጦር መሳሪያ የሚጠቀሙበት፣ ህዝባቸውን እንደ አሻንጉሊት የሚጫወቱበት የሚያጃጅሉበትን ያንን ነው። አይተናል እኮ በደርግ ጊዜ አይተናል። ኢህአዴግ በመጣ ሰሞን ምን አይነት ጉዶች መድረኩን እንደወረሩት አይተናል። ቀዳማዊ ኢህአዴግ ማለት ነው። ዳግማዊ ኢህአዴግ አሁን ደግሞ ላይ ያሉትን ልጆች እያየን ነው። ያንን ሸቀጥ ማለት ነው። እነዚህ መድረኮችማ መብዛታቸው በጣም ብዙ አማራጮች መጡ። እነዚህ መድረኮች ማጃጃያ እንዳይሆኑ ይልቁንም ስታንዳርድ ደረጃ ወጥቶላቸው፣ ላቅ ያለ ደረጃ ወጥቶላቸው፣ አይ በእኔ መድረክ እንዲህ አይነት ግጥም ለህዝብ አይቀርብም፣ እንደዚህ አይነት ነው የምፈልገው። እንዲህ አይነት ስለ ይዘት እና ስለ ቅርጽ አይደለም፣ ስለ ልቀቱ ነው። ስለዚህ እነዚህ አንድ አይነት የወል ቤቶች፣ አንድ አይነት አገራረፎች፣ አንድ አይነት አነባበቦች እንኳ ሳይቀሩ በዜማና ከኋላ ደግሞ እንትን አለ፣ ይሄ መደልደያ አለ። እንደ ሰባራ ወገባችንን ሲያምን እንደዚህ የምንታጠቀው ሰፊ ነገር አለ፣ ሐኪሞች የሚያዙልን። አዎ እንደዛ ደግሞ መጠገኛ አለ። ይሄ ደስ አይልም። እኔ በእኔ እምነት መቃወሚያ አይደለም ይሄ፣ በጃዝ በምን የሚታጀቡትን በመሳሪያ እየተቃወምኩ አይደለም። እንደኔ እምነት ግን ስነ ግጥም ያለምንም ወገብ ማሰሪያ ብቻውን ሊቆም ይገባል። ራሱ ሙዚቃ ነው። ራሱ ፍስሐ ፈጣሪ ነው። ራሱ ምት ነው። ራሱ ጩኸት ነው። ራሱ ልቅሶ ነው። ራሱ ዜማ ነው። አያስፈልገውም ባይ ነኝ እኔ። አሁን ይሄ ሙዚቃው መኖሩ ግን አዳዲስ ጆሮአቸውን ለመብሳት በብሉይ ታሪክ ባሮች ይያዙና ጆሮአቸው ይበሳል። በጆሮአቸው ከተበሳ በኋላ ለዘላለም ባሪያ ይሆናሉ። ሙዚቃ ፍለጋ ይመጣል ከቤቱ። ዛሬ የት ለዋል ቲያትር አለ ምናምን ሲል ሰማ። ሙዚቃና ግጥም ተዋህዶ የሚቀርብበትን ሰምቶ መጣ። ጆሮውን ይበሳል፣ እዛው ይቀራል የቤት ሰው ሆኖ። ይሄ ጥሩ ማጥመጃ ነው። የወርቅ ዓሣዎች ከዛ ውስጥ ይነሳሉ። እንደዛ አድርገን ብንቆጥር ጥሩ ነው። ስለዚህ በሙዚቃ ታጅቦ መቅረቡ ጥንካሬ አለው፣ ድክመትንም ሊለጥፍ ሊያጣብቅ ይችላል። በአራት ስንኞች የሚያልቅ አንድ ሐሳብ ሙዚቃው ስላለ በ40 ስንኝ ከተለጠጠ ሞተ፣ ቀጠነ ማለት ነው። በቃ አጓት ሆነ ማለት ነው። እንደዛ መሆን የለበትም ማለቴ ነው እንጂ መድረኮችን እንትን ማለቴ አይደለም።
በጣም እስማማለሁኝ እሱ ባለው ሀሳብ። ነገር ግን ላልሽው ውለታ የለውም ወይ፣ እነዚህ ምሽቶች ውለታ የላቸውም ወይ ለሚባለው፣ ቅድም ወንድዬ እንዳስቀምጠው አዎ ጆሮ የመብሳት ያክል ውለታ ውለዋል። ድሮ እኮ በ30 ብር ቲያትር ለመግባት የሚግደረደር ታዳሚ ዛሬ 100 ብር ከፍሎ ደፍሮ የስነ ጽሁፍ ምሽቶችን እንዲገባ ሆኗል። ለዚህ ባለውለታዎቹ እነዚህ ምሽቶች ናቸው ማለት ነው። ሆነም ቀረም ይህንን እንደ ኢንዱስትሪ ከተማው ላይ ትልቅ የሆነ የመዝናኛ ኢንዱስትሪ ከፍተዋል። ይሄ ይበል የሚል ጅምር ነበረ፣ እንደ ጅምር ካየ ነው ማለት ነው። ይህንን ማወደስ አለብን፣ ማየትም አለብን። ነገር ግን አንድ ምሽት ሁሉንም በሚባል ደረጃ አንድ ምሽት ስነ ግጥም ብቻ ታስቦ የሚቀርብበት ምሽት የለም። ስነ ግጥም መሪ ሆና ሌሎቹ ተከትለው የሚቀርብበት አንድ ምሽት አላየሁም። ይሄ እስኪመጣ ናፍቃለሁኝ እኔ። ግጥም ባትሮንስ የሚነበብበት ምሽት፣ ግጥም ለራሱ ሲባል የሚነበብበት መድረክ፣ ሰዎች በነፃ እየገቡ ደግሞ ስነ ግጥምን የሚያጣጥሙበት መድረክ እስካሁን የለም። አሁን ሰዎች የሚገቡት እኔ ብዙ ሰዎች ላይ እንደታዘብኩት እገሌ ዛሬ መጥቶ ይናገራል፣ እገሌ ሃይማኖት ሰባኪው መጥቶ መድረክ ላይ ያወራል፣ እገሌ እንዲህ ያደርጋል ምናምን ብሎ የመግባት ዲስኩረኞቹን፣ ሙዚቃውን እና ሌሎች ተጨማሪ ሰዎቹን እና አንዳንዴ ምኑ በዝቶ ይገኛል ዲስኩረኛው፣ ምኑ በዝቶ ይገኛል ሙዚቃው። ገጣሚዎች እኮ ሁለት ሊሆኑ ነው የሚችሉት። ስለዚህ ያ ደግሞ ሌላ የፍልስፍና አምድ ነበረው፣ የፍልስፍና መድረክ ነበረው። ቅኔ ወንበር አለው። ፍልስፍና ስለሌላት ወንበር መትከል ይቻላል እኮ እንደዚህ በዲስኩር። ለግጥም አንዲት ወንበር ግን በዘመናዊ መልኩ ተሰርቶ አይቼ ሰምቼ አላቅም። ይህንን ነው እኔ የምናፍቀውና እነዚህ ሰዎች የሚሰሙ ከሆነ ምናልባት ይሄ ብዙ ጊዜ ስለማየት ሲኒማውም ላይ ስላየ ነው በሰልፍ ነበር አይደለ ሲታይ የነበረው የኢትዮጵያ ፊልም። አሁን ዛሬ የኢትዮጵያን ፊልም ማየት እንደ ፋራ እስከሚያስቆጥር ድረስ የሆነው ምንድን ነው? እድሉን ስላልተጠቀሙበት ነው። እና ይሄ እድል ሲመጣ ሰዎችን መርቶ ወደ ስነ ግጥም መውሰድ፣ ስነ ግጥምን ማክበር፣ ከገንዘቡ በፊት ስነ ግጥሟን መውደድ እና ገጣሚዎቹን ማክበር ቢቻል ሰዎች አሁን ወንድያሊን ጨምሮ መቅደስ ጀንበሩን የመሰለች ገጣሚ፣ ሌሎች ብዙ ሰዎች አሉ። እነዚህ ሰዎች መድረኩን ያገኛሉ ወይ? አያገኙም። ይህም አንዱ ተጠያቂነት ነው። ብዙ ገጣሚዎች፣ ትልልቆቹ ገጣሚዎች እንደውም አይገኙም። ስለምን የሚጽፍ ነው የሚወደሰው ዛሬ ኢትዮጵያ የሚል ኢትዮጵያ ማለት አለበት አይነት እሳቤ ነው ያለው። የሆነ የፖለቲካ ሀሳብ ማራመድ አለብሽ ነው የሚለው። ታዳሚዎች ላይ እንደሚያጨበጭብልሽ ገጣሚው ራሱ ያውቀዋል ማለት ነው። እና ይሄ artificial ያደርገዋል ለማለት ያክል ነው።
የዲስኩር ነገር ይበዛል ሲል መዘክር፣ እነኚህ የኪነ ጥበብ መድረኮች ስለ ኪነ ጥበብ ተብለው ተመስርተው የሃይማኖት ሰዎችና የፖለቲከኞች ወረራ ተከስቶባቸዋል ብዬ አስባለሁ። ሚናቸው ምንድን ነው የሚለውም ነገር ትንሽ ይጣረስብኛል። እኔ የሃይማኖት ሰው ቦታው የቱ ጋ ነው? የፖለቲከኛውስ ቦታው የቱ ጋ ነው? የኪነ ጥበቡ ስራ ደግሞ ቦታው የቱ ጋ ነው የሚለው እዚህ ላይ እንዲሁ ብናወራ ደስ ይለኛል። ሸገር ነው የእናንተው ሬዲዮ። ወደ ማምሻ ዝግጅቱ የወንድዬ አሊ ገጣሚ እና እንደዚሁ መዘክር ግርማ ያደረጉት ጨዋታ ዛሬም አላበቃም። ሳምንት እንግዲህ መፈጸሚያውን ያገኛል ብለን እናስባለን።